ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሚያዝያ 21 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት እንደሚገመት የኢትዮጵያ ጨርቃጨርቅ አምራቾች ማህበር አስታወቀ። ሀገሪቱ ይህን ያህል ገቢ ያጣችው በተለምዶ የቦንዳ ልብስ የሚባሉት ወደ ሀገር ውስጥ በተለያዩ መንገዶች በመግባታቸው መሆኑን በተጠናቀቀው ዓመት አደረግኩት ባለው ጥናት ላይ አመላክቷል። ሀገሪቱ በአማካኝ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ክፍያ ድንበር አቋርጠው ይገባሉ ብሏል። እነዚህ አልባሳት ኢንዱስትሪውን መፈተናቸውን መቀጠላቸውንና የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን በጥናቱ መመላከቱን ካፒታል ዘግቧል። የፓኪስታን ባንኮች በኢትዮጵያ ከንግድ ጋር የተገናኙ እንቅስቃሴዎችን ለማከናወን እንዲያግዛቸው በአዲስ አበባ ቅርንጫፍ እንዲከፍቱ በፓኪስታን የኢትዮጵያ አምባሳደር ጀማል በከር ጠየቁ። የፓኪስታን የንግድ ምክር ቤት የኢትዮጵያ መንግስት የሁለቱን ሀገራት የንግድ ግንኙነት ለማጠናከር ሁኔታዎች ማመቻቸት አለበትም ብሏል። የባንክ ዘርፉን ማጠናከር የፓኪስታን ባለሀብቶች ከኢትዮጵያ ባሻገርም ወደ አፍሪካ ሀገራት ገበያዎች ለመግባት ያግዛቸዋል ስለመባሉ አሶሺየትድ ፕሬስ ዘግቧል። የሰሜኑ ጦርነትን ተከትሎ የተስፋፋው ህገወጥ የወርቅ ንግድ አሁንም ቀጥሎ መስተዋሉን የትግራይ ክልል መሬትና ማዕድን ቢሮ አስታውቋል። በክልሉ ያለው ፖለቲካዊ አለመረጋጋት ህገወጥ እንቅስቃሴውን ለመቆጣጠር እንዳይቻል ማድረጉም የተነገረ ሲሆን ህገወጥ እንቅስቃሴዎችን በመቆጣጠር ወደ ህጋዊ መንገድ ለማምጣት እንቅስቃሴዎች መጀመራቸውን ቢሮ ገልጿል። በጦርነቱ ምክንያት የተስፋፋውን የኮንትሮባንድ ንግድ ለመቆጣጠር ለህብረተሰቡ ጥሪ መቅረቡንም የኢትዮጵያ ፕሬስ ድርጅት ዘግቧል። በሶማሊያ የሚገኙ የኬንያና የዩጋንዳ ዜጎች ለሀገራቸው ከፍተኛ የውጭ ምንዛሬ እያስገኙ ነው ተባለ። በዚህም ሶማሊያ የእነዚህ ሀገራት ዋነኛ የውጭ ምንዛሬ ምንጭ ሆናለች ተብሏል። ኬንያ ሶማሌ ከሚገኙ ዜጎቿ በዓመት 180 ሚሊዮን ዶላር እንደምታገኝም ተሰምቷል። ዩጋንዳ 21.9 ሚሊዮን ዶላር እንደምታገኝ ዘ ኢስት አፍሪካን ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሱዳን ተፋላሚ ወገኖች በሰሜኑ ዳርፉር ግዛት ዋና ከተማ አልፋሽር አካባቢ የሚያደርጉትን የውጊያ ዝግጅት እንዲያቆሙ ጠይቋል። ፈጥኖ ደራሽ ኃይሉ አልፋሽር ከተማን ለመቆጣጠር ጫፍ ላይ መሆኑ ከተሰማ በኋላ በከተማዋ ተጠልለው ያሉ ዜጎች ላይ ስጋት ማንዣበቡ ተሰምቷል። ከተማዋ በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች የተጠለሉባት ስትሆን ከዳርፉር ግዛቶች እስካሁን በፈጥኖ ደራሽ ኃይሉ ቁጥጥር ስር ያልገባች ብቸኛዋ ከተማ ናት። የጸጥታው ምክር ቤት አባል ሀገራት በሱዳኑ ጦርነት ጣልቃ ከመግባት እንዲቆጠቡም ጥሪ አቅርቧል። በመጨረሻም የአውሮፓ ህብረት ጋዝ በሚያስተላልፍባቸው መሰረተ ልማቶች ላይ ሩሲያ የሚሳኤል ጥቃቶች እያነጣጠረች መሆኑን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናገሩ። ፕሬዝዳንቱ ሩሲያ 34 የሚደርሱ የተለያዩ አይነት ሚሳኤሎችን ማስወንጨፏን ጠቅሰው ዋነኛ ኢላማቸው የኃይል ሴክተሩና ኢንዱስትሪዎች መሆናቸውን ገልጸዋል። የዩክሬን አየር መከላከያ ከሚሳኤሎቹ ጥቂቶቹን መትቶ መጣሉንና ከነዚህ በኋላም መሰል ጥቃቶችን ለመከላከል በተቻለ መጠን የሚሳኤል መከላከያ ሲስተሞችን እንደሚፈልጉ መናገራቸውን አናዶሉ ዘግቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሰኞ የሚያዝያ 21 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።